ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የኢያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ያሰብኩትን የተለያዩ ቪዲዮ መረጃዎች አምጥቻለሁኝ። የተወዳችሁ ኦርቶዶክሳውያን እንግዲህ ዛሬ ከምንመለከተው ወይም እንድንመለከተው ከምወደው ጉዳይ መካከል አንድ ጉድ ወጥቷል። ዮናታን አክሊሉ ሚስጥረ ሥላሴን አዛብቶ ፍጹም የተሳሳተ ነገር ይዞ መጥቷል። ሌላ ጉድ፣ አዲስ ምንፍቅና፣ አዲስ ድንቁርና። እርግጥ ይሄ ቪዲዮ ቆየት ያለ ቪዲዮ ነው። ጸጉሩን ከማስተከሉ በፊት ጺሙን ከማንጀርገጉ በፊት የነበረ ነው። በቅድስት ሥላሴ ላይ ሌላ የስህተት ትምህርት ወይም የክህደት ትምህርት ይዞ መጥቷል። ይህ ሰው እንደምናስታውሰው በአንድ ወቅት እመቤታችን ቅድስት ድንግል ማርያም ልጇን የወለደችበት መንገድ miracle ነው እንጂ ከስጋዋ ስጋ ከነፍሷ ነፍስ አልነሳም በሚል የስህተት ትምህርት አስተምሮ ከዛ ያ የስህተት ትምህርቱ ገሃድ ወጥቶ ሐሰት መሆኑ ተገልጦ ሲሰበክ ሲነገር ነበረ። ታዲያ ያ ጉዱ ከተረጋገጠ በኋላ ከ5 ዓመት በኋላ ብቅ ብሎ የስህተት ትምህርትን ያስተማርኩት የሚል ማስተባበያ ሲሰጥ እንደነበረ አንዘነጋም። ታዲያ ይህ ሰው በቅድስት ሥላሴ ላይም አጋዕዝተ ዓለም ቅድስት ሥላሴ በስላሴነት ወይንም በአንድነት በሶስትነት ምስጢር ላይም ሌላ የክህደት የኑፋቄ ስህተት ትምህርት ይዞ መጥቷል። ለዚህ ነው ፕሮቴስታንቶች ከቀን ቀን ከጊዜ ጊዜ ከዓመት ዓመት ዘመናት ይቀያየሩ ይሆናል እንጂ የጸና አለት ላይ ስላልተተከሉ ወይም ስላልተሰሩ አስተምህሮታቸው ግርድፍ የሆነ ወይም ደግሞ ገለባ የሆነ ትምህርቶችን ነው ይዘው የሚመጡት። ምክንያቱም የስህተት ትምህርት አይጠፋቸውም። እርስ በርስ እንኳን የሚበላሉ ጣት የሚቀሳሰሩ የሆኑ መጥቷል። እንደምናስታውሰው በአንድ ወቅት እዩ ጩፋ እንደውም የአባታችን የጸሎት ላይም ፈቃድ በሰማይ እንደሆነች እንዲሁ በምድር ላይ ትሁን የሚለው ይሄ ስህተት ነው በማለት ክርስቶስ ያስተማሩን የጸሎት ክፍል የተሳሳተ ነው በማለት ሰብኳል። ማን? እዩ ጩፋ። ይሄ ሰው ደግሞ በእመቤታችን በቅድስት ድንግል ማርያም ክርስቶስን በወለደችበት ኩነት ላይ አስተምሮ ላይ ስህተት ሰርቷል። አሁን ደግሞ ሌላ ጉድ ይዞ መጥቷል። እና አድምጥና እንመለሳለን።
ያልኳችሁ ሶስት አባት፣ ሶስት ልጅ፣ ሶስት መንፈስ ቅዱስ የሚያምኑ ስላሉ ዘጠኝ ነው ስላሴ ብሎ አስተምሯል። ማለት ለአብ ሶስት አለው፣ ለወልድ ሶስት አለው፣ ለመንፈስ ቅዱስ ሶስት አለው። እነዚህ ሲደመሩ ዘጠኝ ናቸዋል አይነት ነገር ማለት። እኛ ግን አንድ አባት አለ ብለን ነው የምናምነው። አንድ ወልድ ልጅ አለ ብለን ነው የምናምነው። አንድ መንፈስ ቅዱስ አለ ብለን ነው የምናምነው። ግልጽ ነው የማወራው ነገር። ስለዚህ ስላሴን የተመለከተ ትምህርት ከቀድሞ ቤተክርስቲያን ጀምሮ እስካሁን ድረስ ትኩረት የሚስብ ትምህርት እንደሆነ የታወቀ ጉዳይ ነው። የታወቀ ጉዳይ ነው። ሶስቱ አካላት በተናጠል አምላክ ናቸው። በተናጠል አምላክ ናቸው። በአንድነትም እንዲሁ ናቸው። በጌታ ኢየሱስ እንደተወለደ አምላክ መሆኑን መረዳት ችለናል። ስለዚህ ኢየሱስ ክርስቶስ በአምላክነት በተገለጠ ጊዜ ስላሴ በሶስትነትና በአንድ የተገለጠ አምላክ መሆኑን መረዳት ችለናል። እንደዚሁም ደግሞ በብሉይ ኪዳን ውስጥ እንዲህ ባለ መንገድ ለእስራኤል የተገለጠ አልነበረም። በብሉይ ኪዳን ዘመን ስላሴዎች ቢኖሩ በትኩረት የቀረበው እግዚአብሔር አንድ ተደርጎ እኔን ያየ አለ አይደለም። እኔን ያየ ማንን አየ አለ? አብን አየ አለ። ስለዚህ የተጠጋጋ ሙሉ ግልጽ ምስል ሰዎች ማግኘት የሚችሉት ወደ ክርስቶስ ማየትና መመልከት ሲችሉ ብቻ ነው። ስለ እግዚአብሔር መገለጥ ነው አሁን እያየን ያለ ነው። እንቀጥል። ስላሴው እግዚአብሔር እንደ አዲስ ኪዳን ካህናት ቤተክርስቲያን የእምነት መግለጫ ስላሴው እግዚአብሔር ብለን ነው እንጂ የሚባለው ስላሴዎች አይባልም። ስላሴዎች አይባልም። ስላሴ ነው የሚባለው። ስላሴ እግዚአብሔር ነው የሚባለው። ከዚህ አንጻር ውስን የሆነው የሰው ልጅ ጭንቅላት በአንድ ጊዜ አንድ አምላክ እንዲሁም በሶስትነት የሚገለጽ እግዚአብሔርን በሚገባ ይረዳዋል ብዬ አላስብም። ለመረዳትም ይከብዳል። ሆኖም ለመረዳት ጥረት ማድረግ ግን በጣም እጅግ አስፈላጊ የሆነ ጉዳይ ነው። እጅግ አስፈላጊ ጉዳይ ነው። ስላሴው እግዚአብሔር። ስለ ስላሴ ሰዎች በመሰላቸው መንገድ የሰጡትን ትርጉም ሳይሆን መጽሐፍ ቅዱስ የሚለውን ነው እኛ መቀበልም ማስተማርም ያለብን። በተለያየ መንገድ ስለ ስላሴ describe ለማድረግ ተሞክሯል። የትኛውም ሁኔታ ግን እግዚአብሔርን ተክቶ explain ለማድረግ በቂና ሙሉ አይደለም። አንዳንዶች ስላሴን ለማስተማር በእንቁላል ይመስላሉ ቅርፊቱን፣ አቤት፣ ከዛ ነጩን then አስኳሉን ብለው ይመስላሉ። ሌሎች በፀሐይ ይመስላሉ። የትኛውም ምሳሌ ግን እኔ እግዚአብሔርን በምንም አትመስሉኝም ብሎ እንዳለው ከ scripture ኡ ባለፈ እግዚአብሔርን ወይም ሶስትነቱና አንድነቱን explain ለማድረግ የሚረዳ ምሳሌ እስካሁን ድረስ አላገኘሁኝም።
የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም። የዛሬ 5 ዓመት አካባቢ የዮሐንስ ወንጌልን ሳስተምር የተናገርኩትን አንድ ማስተካከል የምፈልገው ሐሳብ አለኝ። ኢየሱስ ክርስቶስ ከማርያም ስጋ ነስቷል ወይስ አልነሳም የሚለው ሐሳብ ሲነሳ ኢየሱስ ከማርያም ስጋ ነስቷል። ግልጽ ነው። ኢየሱስ ከማርያም ስጋ ነስቷል። ያኔ ከማርያም ስጋ አልነሳም ብዬ የተናገርኩት ስህተት ነው።
ክርስቶስ ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስቷል የሚለው ስህተት ነው። ይሄ እንዲህ የሚባል ነገር የለም ብዬ የነበረው ስህተት ነው ብሎ ይሄን ያክል መሰረታዊ ነገር ሳያውቅ አስተማሪ የሆነ ሰው ተሳስቼ ነበር ሲሳሳትም የሚያጨበጭቡ፣ ተሳስቼ ነበር ሲልም የሚያጨበጭቡ ሰዎች ምን ይባላል? ያሳዝናል። በሰው ላይ እኮ አይሞከርም። አሁን በዚህ በሕክምናው እንኳን ቢያንስ እንደው በሚታወቀው፣ በስውር የሚደበቅ ብዙ ነገር አለ። ቢያንስ ግን በይፋ በሚታወቀው አይጦችና እንደዚህ ያለ ነገር ላይ ነው የሚሞከረው። መድኃኒት መስራት አለመስራቱ ያ ለሰው ይሆናል አይሆንም እንጂ ሰው ላይ ቀጥታ አይሞከርም። እነዚህ እኮ ሰው ላይ ነው እየሞከሩ ያሉት። መሰረታዊ የክርስትና ትምህርት የአምላክን ሰው መሆን ሳያቅ መምህር ነኝ ያለ ሰው፣ እንዲህ ያለው ሰው እኮ መስተካከሉ ጥሩ ነበር። ያን ተሳስቻለሁ ማለቱ ጥሩ ነው። ግን ያ በዛ ስህተቱ ያጠፋቸው ስንት ሰዎች አሉ። ያን እውነት ነው ብለው የጠፉ ስንት ሰዎች ይኖራሉ። እነዛን ሁሉ ፈልጎ ማምጣት ነው መጀመሪያ የነበረበት። ደግሞ ሌላ ስህተት መስማት አይደለም። ያኔ የተሳሳተ ዛሬ ላለመሳሳቱ ምን ዋስትና አለ? በሰው ላይ ይሞከራል እንዴ? ቅዱስ ያዕቆብ በመልእክቱ ያዕቆብ ምዕራፍ 4 ቁጥር 1 ላይ ወገኖቼ ሆይ ብዙ መምህራን አይሁኑ፣ በብዙ መንገድ እንሳሳታለንና ያለው። መምህርነት እኮ በጣም ከባድ ነው። አሁን እኔ በምናገረው አንድ ነገር እያወቅኩ ባለማወቅም ቢሆን የተሳሳተ አስተምሬ ቢሆን ከሆነ እግዚአብሔር ይጠብቀኝ እንጂ ያን ሰምቶ የሚሳሳት ሰው ቢኖር እጠየቅበታለሁ፣ ይጠየቅበታል። ያሳሳትኩት እኔ እኮ በአደባባይ በይፋ ክደትን ጨርሶ፣ ይሄ እኮ ክደትን ብቻ አይደለም ሁለንተና ስህተት ነው። እና ያሉትን እየሰሙ ግራ የሚጋቡ ሰዎች መኖራቸው በጣም ያሳዝናል።
ከስጋዋ ስጋ ነስቶ ከደሙ ደም ነስቶ እንማራለን። ዞሮ ዞሮ ግን እሱ ከመንፈስ ቅዱስ የተጸነሰ ነው። Okay፣ ከመንፈስ ቅዱስ የተጸነሰ ነው ማለት ወንድና ሴት ልጅ ሲወልዱ እሱ X እሷ Y ወይም Y እና X ያዋጣሉ አይደለም? የሱ የመንፈስ ቅዱስ DNA X ወይም Y ከሷ የ natural biology X or Y ጋር ሊቀላቀል አይችልም። በፍጹም naturally ዘይትና ውሃ ነው።
እንግዲህ በየሳምንቱ አንዳንድ ጊዜ እየመጣን ከዚህ በፊት እንደው ሐሰተኛ መምህራን ምን ብለው ነበረ፣ ምን አይነት ትምህርት ተሰጠ የሚለውን ማስታወሻ ይሆን ዘንድ እንደዚህ እንግዲህ ቪዲዮዎችን እያመጣን እናቀርባለን። ብዙ ሰው ደግሞ ከዚህ ትምህርት ያገኛል ብለን እናምናለን። አሁን ይሄ ትምህርት ክርስቲያን ያስብላል ወይ? ክርስቲያን ለመባል፣ ክርስቲያን ነኝ ለማለት፣ ስለ ክርስትና ለማስተማር አብን ማወቅ፣ ወልድን ማወቅ፣ መንፈስ ቅዱስን ማወቅ ያስፈልጋል። ለዛ ነው መድኃኔዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ይቺ የዘላለም ሕይወት ናት፣ እኔንና የላከኝን ማወቅ ይላል። ማወቅ የባህሪ አባቱን አብ፣ የባህሪ ሕይወቱ መንፈስ ቅዱስን፣ የባህሪ ልጅ ኢየሱስ ክርስቶስን፣ የአብ የባህሪ ልጅን ማወቅ ያስፈልጋል። ከማስተማርህ በፊት ክርስቶስ ማን ነው? ስሙን መጥራት አይደለም። ኢየሱስ ኢየሱስ ማለት አይደለም። ማን ነው ኢየሱስ? ምክንያቱም መጽሐፍ ቅዱስ ሌላ ኢየሱስ አለ ይላል። ሌላ ኢየሱስ አለ፣ ሌላ ወንጌል አለ፣ ሌላ ትምህርት አለ። እሱ ትምህርት ወደ ጨለማ የሚወስድ ነው። እናንተ ግን የቀደመውን ከክርስቶስ የተቀዳውን መንፈስ ቅዱስ የተረጎመውን እሱን ያዙ ይላል። አየህ። ስለዚህ አሁን ይሄ ልጅ ያስተማረው ሌላ ኢየሱስ ነው ወይስ በመጽሐፍ ቅዱስ የተገለጠው ኢየሱስ ነው የሚለውን መፈተሽ ያስፈልጋል ክርስቲያን።
ቅዱስ ዮሐንስ በመልእክቱ ምዕራፍ 4 ላይ ከቁጥር 1 ጀምረን ደግሞ ስናነብ በመጨረሻው ዘመን ብዙ ሐሰተኛ መምህራን ይመጣሉ፣ ብዙዎችንም ያስታሉ። መንፈስን ሁሉ አትመኑ፣ ከእግዚአብሔር ነው ወይስ ከእግዚአብሔር አይደለም ብላችሁ መርምሩ። ለዚህ ደግሞ አለ ሚዛን አስቀመጥኩላችሁ። ክርስቶስ በስጋ እንደመጣ የሚያምን መንፈስ የእግዚአብሔር ነው። ክርስቶስ በስጋ እንደመጣ የማያምን መንፈስ ግን ተቃዋሚ ነው፣ ሐሳዊ መሲህ ነው፣ ሌላ ኢየሱስ ነው። ስለዚህ የዚህ ልጅ ትምህርት ክርስቶስ በስጋ እንደመጣ የሚያምን አይደለም። ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ አልነሳም። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ አልነሳም፣ በተዋህዶ አልተገለጠም ካልክ ክርስቶስ በስጋ እንደመጣ አታምንም ማለት ነው። በድንግል ማርያም ማህፀን ውስጥ ቃል ስጋ መሆኑን ካላመንክ ክርስቲያን አትሰኝም። የክርስቶስ ተከታይ አይደለህም፣ ደቀ መዝሙሩ አይደለህም። አየህ፣ ድንግል ማርያምን ለመናገር ትልና ዋናውን የክርስትና ትምህርት መሰረት ትንዳለህ። ለዛ ነው ቅዱስ ጴጥሮስ ለብዙዎች የማዕዘን ድንጋይ የሆነው ክርስቶስን ለአንዳንዶች ደግሞ የመሰናከያ ድንጋይ ይሆናል ያለው። ይህን ሁሉ በዓለም ላይ በክርስትና ስም የመጣው ሃይማኖት፣ በክርስቶስ ስም የመጣው ሃይማኖት ክርስቶስን ባለማወቅ የተፈጠረ ነው። ማን ነው ክርስቶስ? አየህ፣ እንዴት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ የተገለጠው ኢየሱስ ክርስቶስን ማወቅ ያስፈልጋል። መለኮታዊ አካል የማይወሰን፣ የማይነካ፣ የማይጨበጥ፣ የማይዳሰስ መለኮታዊ አካል በአጭር ቁመት በጠባብ ደረት ከተወሰነ አካል ረቂቁ መንፈሱ መለኮታዊ አካል ግዙፍ ከሆነው ከሰው ልጅ አካል ጋር ተዋሃደ ተዋሃደ። መለኮታዊ ባህሪ የማይሞት፣ ቦታ የማይወስነው፣ የማይርበው፣ የማይጠማው፣ ድካም የማይስማማው፣ ሕማም ድካም የማያውቀው ያ መለኮታዊ ባህሪ ስጋዊ ባህሪ ጋር ተዋሃደ። ከሚርበው፣ ከሚጠማው፣ ከሚሞት፣ ከሚወለድ ባህሪ ጋር ተዋሃደ። በተዋህዶ ነው ክርስቶስን ያገኘ ነው። ለዛ ነው ፍጹም ሰው ፍጹም አምላክ የሚለው ትምህርት የክርስትና መሰረት ነው የሚባለው። ከድንግል ማርያም ግን ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ቃል ስጋ ሆኖ ካልተገለጠ ፍጹም ሰው ፍጹም አምላክ የሚለው ትምህርት አይገኝም፣ አይገኝም። ይህንን ነው የናደው ይሄ ልጅ። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ አልነሳም ብሎ ነገር የለም። በመንፈስ ቅዱስ ተአምር በማህፀኗ ውስጥ ነው በተአምር ይሄ ነገር የተከናወነው እንጂ ከሷ ምንም ነገር የወሰደው የለም ነው ትምህርቱ። ይህ ነው ክህደት። ይሄ ድንግል ማርያምን አይደለም የካደው፣ ክርስቶስን ነው የካደው። አየህ፣ ክርስትናን ነው የካደው። መንፈስ ቅዱስ ያልነካው በስጋና በደም የተተረጎመ ትምህርት ነው። ለዛ ነው ይህን ትምህርት የያዘ ሰው ክርስቲያን አይባልም ያለው። ይሄ ልጅ ይህን ካስተማረ በኋላ እንደገና ደግሞ ትንሽ ቆይቶ መጥቶ እሺ ያለ የልጁ ትምህርት በብዛት በአንድ ራስ ሁለት ምላስ ነው። አሁን ያለውን አሁን ያጥፈዋል። ትናንት ያስተማረውን ዛሬ ይክደዋል። ለተከታተለው በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርቷን እነካለሁ ብሎ በዛ በሰበሰበው አዳራሽ ውስጥ ትምህርት ሲያስተምር ሁልጊዜ ሲንሸራተት ሲወድቅ ይገኛል።
ሃይማኖታችሁን እወቁት። እውነቴን ነው። ከልቡናችሁ መረዳት አለባችሁ። የምታምኑትን ሃይማኖት ጠንቅቃችሁ ማወቅ አለባችሁ። ሃይማኖታዊ እውቀትና ሃይማኖታዊ መሰረት ሊኖረን ይገባል። ዝም ብለን የያዝነው ምህላ፣ የያዝነው ጸሎት፣ ያሰርነው መስቀል መሰረቱን ካላወቅነው ነገ እንበጥሰዋለን፣ ነገ እንጥለዋለን። ሳይገባን የያዝነውን ሳይገባን መጣላችን አይቀርም። ገብቶን ነው መከተል ያለብን፣ አውቀን ነው መያዝ ያለብን። ታዲያ ምንድነው? አኮ ህላዌ ዘያስተጋብኦሙ ለአካላት፣ ባህሪ አካላትን አይሰበስባቸውም። አሁን ፀሐይ አለች፣ ብርሃን በሉ በሉ፣ ሙቀት፣ እሺ፣ ክበብ፣ እሺ። አሁን የሚሞቃችሁ ምኑ ነው? ሙቀቱ በሉ። እሺ፣ የሚያበራላችሁ እሳ እላይ ያለው እሳ ምንድን ነው? ክበቡ። አሁን እሺ፣ ሲሞቃችሁ ሙቀቱ ከእናንተ ሲደርስ አካሉ እዚህ ወርዷል አልወረደም? በሉ ተናገሩኝ። ምኑ ክፍል ነው የመጣው? ሙቀቱ በሉ እንጂ። ሙቀቱ እናንተ ጋር ሲደርስ ላይ ተለይቷል አልተለየም? አልተለየም። ጎበዞች ናቸው። ብርሃኑ እናንተ ጋር ደርሷል አልደረሰም? ብርሃኑ ላይ ተለይቷል አልተለየም? አልተለየም። ስለዚህ አሁን በደንብ ያዛችሁት ማለት ነው። ስለዚህ ብርሃን የተባለ ማን ነው? ወልድ። ወልድ በሉ። ሙቀት የተባለ ማን ነው? መንፈስ ቅዱስ። ክበብ የተባለ ማን ነው? ሁሉም የወጡ ከማን ነው? ከአብ። መንፈስ ቅዱስ ከአብ ምን አለ? ሰረጸ ማለት ወጣ ማለት ነው። ወልድ ከማን ተወለደ? ከአብ። ተለይተዋል አልተለየቱም? እዚህሳ ሁሉም ስለመጡ ይቀላቀላሉ አይቀላቀሉም? ሌላ ነገር ልንገራችሁ፣ ልብ በሉ። ቃል፣ እስትንፋስ። በጣም ግሩም። እሺ አሁን እኔ ቃል እየተናገርኩ ነው። ቃሌን ብጽፈው ለምሳሌ ጣና ቅዱስ ቂርቆስ የሚል ቃል ወጣኝ። ይሄ ልቤ ውስጥ አለ የለም? በወረቀት ብጽፈው ይጻፋል አይጻፍም? ወረቀት ላይ ስጽፈው ከልቤ ተነጥሏል አልተነጠለም? አልተነጠለም። ወልድ ምንድን ነው? ቃል በሉ እንጂ። ሰው ሲሆን ከአብ ተነጥሏል? በጣም ጥሩ። አሁን እኔ ቃሌ ወጥቶ ወረቀት ላይ ጻፍ፣ ልቤም አብሮ ወጥቶ ወድቋል። ወልድ ሰው ሲሆን አብም ሰው ሆኗል? አልሆነም። ነገር ግን ተመልከቱ። አይ እንግዳማ ተመልከቱ። እሺ መንፈስ ቅዱስም ወልድም ከአብ ከወጡ ሁሉንም ተወለዱ ለምን አንላቸውም? ሁሉንም ሰረጹ ለምን አንላቸውም ሲባል ደግሞ ቃል ተነፈስኩ ነው ቃል ተናገርኩ ነው የሚባል። እሺ እስትንፋስ ምን አልኩ ይባላል። መውጫቸው ግን አንድ ነው አይደለም? በአንድ መውጫ እየወጡ እስትንፋስን ተነፈስኩ። እሺ ቃልን ደግሞ ከአንድ ከአብ ወጥተው ወልድን ምን እንለዋለን? ተወለደ። መንፈስ ቅዱስ ምን እንላለን? ሰረጸ። ስለዚህ ድንግል ማርያም የወለደችው እግዚአብሔርን ነው በሉ በሉ፣ እግዚአብሔር ነው በሉ። በተለየ አካሉ ማንን ወልዳለች? እግዚአብሔር ወልድን ወልዳለች። እግዚአብሔር ወልድን ወልዳለች። ስለዚህ የአምላክ እናት፣ የሕይወት እናት፣ የብርሃን እናት ናት። የትንሣኤያችን እናት ናት። የድነታችን እናት ናት። የመድኃኒታችን እናት ናት። ይሄ ነው መሰረቱ ማለት። ይሄ ብዙ ጊዜ እናገራለሁ። አንድ ጣታችሁን አውጡ በሉ አውጡ። እሺ ስንት አጽቅ አለው ይሄ? በሉ ንገሩኝ። ስንት አለው? ስንት ጣት ይባላል? በሉ። እሺ እሺ። አይ እዚህ ላይ እንኳን ወልድ የመጨረሻው ነው። እሺ አብ። እሺ እሺ። እንግዲህ ለሚሄኛውን መንፈስ ቅዱስም አብም እያላችሁ ችግር የለም። ዋናው እዚህ ላይ ነው። እና ስንት ጣት? ሶስት። ስንት አጽቅ? አብ ወልድ መንፈስ ቅዱስ። ስንት አምላክ? ስንት አካል? ሶስት አካል። በጣም ጥሩ። ጥፍር ያለችው ከመጨረሻው ነው መጀመሪያው? ስጋ የለበሰ ወልድ ብቻ ነው? ሁሉም ናቸው? አዎ። ስጋ ያቺ ጥፍር ወልድ በለበሰው ስጋ ነው የምትመሰል። ወልድ በለበሰው ስጋ የምትመሰል ናት። ማን? ጥፍሯ ማለት የመጨረሻይቱ ብቻ ጥፍር እንደለበሰች ወልድ ብቻ ስጋ ለብሶ ተገልጧል። ወልድ ብቻ ስጋ ለብሶ ተገልጧል። ነገር ግን ተመልከቱ፣ ልብ ብላችሁ ስሙ። የመጨረሻይቱ ጥፍር ስለለበሰች ከታችኞቹ እንዳልተለየች ወልድ ስጋ በመልበሱ ከአብና ከመንፈስ ቅዱስ ምን አላለም? አልተለየም ማለት ነው። እንደዚሁም ሁሉ ደግሞ ተመልከቱ፣ ይችኛይቱ ጥፍር ይችኛይቱ አጽቅ የመጨረሻይቱ ጥፍር በመጨመሯ ምክንያት የብቻዋ ጥፍር ደግሞ አይባልም፣ የትንሽ ጣት የጥፍር ነው የሚባለው። በአጠቃላይ ወልድ የለበሰው ስጋ ኋላ እሱ በተለየ አካሉ ይልበሰው እንጂ በተዋሂዶ ግን የአብም የመንፈስ ቅዱስም ገንዘብ ሆኗል። ምክንያቱም ተመልከቱ፣ የቃልን ገንዘብ ገንዘብ በማድረጉ ቃለ አብ ቃለ መንፈስ ቅዱስ ለመባል በቅቷል። ችኳን ትንሽ ከበድ የምትለው ክፍል ናት፣ ግን ይገባችኋል፣ አይዟችሁ። ሌላ ደግሞ ተመልከቱ፣ ይቺ የመጨረሻይቱ አጽቅ በማበጀቷ በአጽቁ ላይ ጥፍር በማበጀቷ በአጽቁ ላይ አራት አጽቅ ተጨምሮበታል አይደል? ነገርኝ ከመጨረሻይቱ ላይ ጥፍር በመኖሩ አጽቃችን አራት ሆኗል አይደለም? አልሆነ። ስንት ነው ታዲያ? ወልድ ሥጋ በመልበሱ ሥላሴ አራት ሆነዋል? አልሆነም። ይሄ እምነታችን ነው። ከዚህ ሃይማኖት አያውጣን እግዚአብሔር። ከዚህ ሃይማኖት አያውጣን።
ምስጢረ ሥላሴ ይትከፈል ወኢይትከፈል። ምስጢረ ሥላሴ ይከፈላል፣ ነገር ግን አይከፈልም። ይትከፈሉ በአካላት ወበገጻት ወኢይትከፈሉ በመለኮት። ምስጢረ ሥላሴ ይለያል፣ ነገር ግን አይለይም። ምስጢረ ሥላሴ ይከፈላል፣ ነገር ግን አይለይም። ይለያል፣ አይለይም። ይከፈላል፣ አይከፈልም። ይትከፈሉ በአካላት ወበገጻት፣ በአካላትና በገጽ ይለያሉ፣ ይከፈላሉ። ዳግመኛ ደግሞ አይለዩም፣ አይከፈሉም። እየሰማችሁ ነው? ምስጢረ ሥላሴ ይለያል፣ አይለይም፣ ይከፈላል፣ አይከፈልም አለ። ምን ማለት ነው? እንዲህ ማለት አንዴ ይከፈላል፣ አንዴ አይከፈልም፣ አንዴ ልዩ፣ አንዴ ልዩ አይደለም፣ አይለይም። ምን ማለት ነው ካለ በኋላ ይትከፈሉ ያልኩ፣ ይከፈላል ያልኩ፣ ልዩነት አለ ያልኩ በአካላትና በገጽ ነው አለ። ወኢይትከፈሉ በመለኮት አለ። አይለይም ያልኩ ደግሞ፣ ልዩነት የለም ያልኩ ደግሞ በመለኮት ነው አለ። ልዩነት በምን አለ? በአካላት በሉ እንጂ። ልዩነት በምን? ልዩነት አልባነትሳ በምን? በመለኮት። በመለኮት አይከፈልም፣ በአካል ይከፈላል። ነገር ግን እነዚህ ሦስቱ አካላት አካለ አብ፣ አካለ ወልድ፣ አካለ መንፈስ ቅዱስ ምሉዓነ ዓለም የሆኑት፣ በዓለም የሞሉ፣ በዓለም የሞሉ፣ ቀዳማውያን፣ ዘላለማውያን፣ ህልዋን፣ ቀዳማውያን ናቸው፣ ዘላለማውያን ናቸው። በሰማይ በምድር የሞሉ ናቸው። መቀላቀል የሌለባቸው፣ መደባለቅ የሌለባቸው፣ መዋዋጥ የሌለባቸው፣ ቅድምና የሌለባቸው፣ ወላዲው ተወላዲውን ሳይቀድመው፣ ተወላዲው ከወላዲው ሳይቀደም፣ ሰራጺው ከአስራጺው ሳይቀደም፣ አስራጺው ሰራጺውን ሳይቀድመው፣ ያለ መቀዳደም በዘላለማዊ አካል፣ በዘላለማዊ ስልጣን፣ በዘላለማዊ ባህሪ፣ በዘላለማዊ ፈቃድ፣ በዘላለማዊ አምላክነት፣ በዘላለማዊ ሦስትነት እንዲሁ ለዘላለም ያሉ፣ የኖሩ፣ የሚኖሩ ናቸው። የሚኖሩ ናቸው። ምስጢረ ሥላሴ ልዩነት ስንል ለአካል እንጂ ለመለኮት መናገራችን አይደለም። ይህንንም በብዙ ምሳሌ ሊቃውንት ነግረውናል። ቅዱስ አትናቴዎስ ሊቁ የእስክንድርያ ኮከብ በሃይማኖተ አበው ምዕራፍ 106 ላይ ይህንን ሲገልጽ እንዲህ አለ። አአምን ወእትአመን በአብ ወወልድ ወመንፈስ ቅዱስ፣ በአብና በወልድ በመንፈስ ቅዱስ አምናለሁ እታመናለሁም ይላል። በአብና በወልድ በመንፈስ ቅዱስ አምናለሁ፣ እስቲ በሉላችሁ፣ እታመናለሁም ካለ በኋላ ምን ይላል? ሥላሴ በተዋህዶ ወተዋህዶ በሥላሴ አለ። ይህስ እንደምን ነው ካልከኝ፣ ሥላሴ በተዋህዶ ወተዋህዶ በሥላሴ፣ ሦስትነት በአንድነት ውስጥ አለ። አንድነት በሦስትነት ውስጥ አለ። በሦስትነት ውስጥ ያለች ይህቺ አንድነት ምንታዌ የላትም፣ ሁለትነት የላትም። ተዋህዶተ ሥላሴ የሚባለው የሥላሴ ተዋህዶ አንድነት ታዲያ ይሄ ነው። የመለኮት አንድነት፣ በሦስቱ አካል ያለው የመለኮት አንድነትና የሦስቱ ፈቃድ ተዋህዶተ ፈቃድ፣ የፈቃድ ተዋህዶ፣ ተዋህዶተ ሥልጣን፣ የሥልጣን ተዋህዶ፣ ተዋህዶተ ባህሪ፣ የባህሪ ተዋህዶ። ይሄ ነው የሥላሴ አንድነት የሚባለው። ሥላሴ እንዲህ ሦስት መሆናቸውን በአንድ ነቢይ፣ በአንድ ሐዋርያ፣ በአንድ ሊቅ፣ በአንድ መተርጉም ብቻ ተነግሮ የተቀበልነው ያመንነው አይደለም። ብዙ ነቢያት ተናግረውት፣ ብዙ ሐዋርያት ሰብከውት፣ ብዙ ሊቃውንት አምነውበት አሳምነውበት ከዚህ የተነሳ የተቀበልነው ነው። እንዲሁ አንድ ምስክር ብቻ ቢመሰክረው ኖሮ አንድማ ምኑ ያስተማምናል?
በሶስቱ አካላት በተናጠል አምላክ ናቸው። አብ ራሱን የቻለ አምላክ ነው። ወልድ ራሱን የቻለ አምላክ ነው። መንፈስ ቅዱስ ራሱን የቻለ አምላክ ነው። በአንድነትም አምላክ ናቸው ብሏል። እዚህ ጋር ነው ከባዱ ስህተት። በነገራችን ላይ ስላሴ የሚለው ቃል ከኦሪት ዘፍጥረት እስከ ትንቢተ ሕዝቅኤል ባሉ የኦሪት 46ቱ መጻሕፍት ላይ አናገኝም። በኦሪት 46ቱ ወይም ደግሞ ፕሮቴስታንቱ በያዙት 39ኙ የኦሪት መጻሕፍት ላይ ስላሴ የሚል ወይንም አብ ወልድ መንፈስ ቅዱስ የሚል አልተገለጠም። አልተገለጠም ወይንም አልተጻፈም ማለት ግን የለም ማለት አይደለም። ምክንያቱም ኑ እንውረድ፣ ቋንቋቸውን እንደባልቅ፣ ኑ እንፍጠር የሚሉ የተለያዩ ነገሮች በአብርሃም እንግድነት የተገኙ ሶስቱ ሽማግሌዎች አምሳል ብዙ ምሳሌዎች አሉ። ቅዱስ ቅዱስ እግዚአብሔር እያለ ትንቢተ ኢሳይያስ ምዕራፍ 6 ላይ የተቀመጠ የቅድስት ሥላሴን ሶስትነት የሚያመላክቱ ነገሮች አሉ። በገሃድ ግን አብ ወልድ መንፈስ ቅዱስ የሚለውን መጠሪያ እንዲሁም ስላሴነትን ያወቅንና የተረዳነው ክርስቶስ ከመጣ ወይም በሐዲስ ኪዳን ከተገለጠ በኋላ ነው። ይህ ሰው ሶስቱ አካላት በተናጠል አምላክ ናቸው አለ። እንግዲህ ይህንን ቅድም ያነሳውላችሁን ሀሳብ ላምጣ። ለምንድን ነው አብ ወልድ መንፈስ ቅዱስ የሚለው በብሉይ ኪዳን ወይንም በኦሪት መጻሕፍት ላይ ያልተጻፈ ብንል፣ ምክንያቱም ሶስት አምላክ አለ ብሎ ያምናሉ። አብ ወልድ መንፈስ ቅዱስ ብንል አብ ራሱን የቻለ አምላክ ነው። ወልድ ራሱን የቻለ አምላክ ነው። መንፈስ ቅዱስ ሌላ አምላክ ነው። ሶስት አምላክ ነው ያሉ፣ ሶስት አማልክት ናቸው ያሉት እያሉ በኦሪት የነበሩት እንዳይሳሳቱ ከሙሴ መጽሐፍ እስከ ሕዝቅኤል ትንቢት ድረስ አብ ወልድ መንፈስ ቅዱስ የሚል አልተጠቀሰም። ክርስቶስ ከመጣ በኋላ ይህንን ስህተታቸውን ስለሚያውቅ፣ ይህን ጥያቄያቸውን ስለሚያውቅ እኔ ወልድ ነኝ፣ በተለየ አካል ሰው የሆንኩ ልጅ ነኝ፣ አባቴ አብ ነው፣ ሰራጺ ሕይወት የሚሆነው መንፈስ ቅዱስ ነው፣ በአብ ወልድ በመንፈስ ቅዱስ የሚያጠምቋቸው ደቀ መዛሙርት ያድርጓቸው እያለ ለሚመጣው ጥያቄ ሚስጥረ ሥላሴን እየገለጠ አስተምህሮቱን እየነገረ ጥያቄያቸውን እየመለሰላቸው ክርስቶስ ኢየሱስ እውነቱን ገልጦ ሥላሴነትን አሳውቋል። ሚስጢሩንም አሳውቋቸዋል። አሁን ዮናታን ሶስቱ አካላት በተናጠል አምላክ ናቸው ያለበት እሳቤ በብሉይ ኪዳን የነበሩት ወይ ደግሞ በዛ ጊዜ የነበሩ ሰዎች ሊያነሱ ይችላሉ ተብሎ ያኔ እግዚአብሔር አምላክ ባወቀ በሚስጥረ ሥላሴነት ጉዳይ ላይ በሐዲስ ኪዳን እንዲገለጥ ያደረገበትን ነገር እናውቃል። በብሉይ ኪዳን ያልተገለጠው እንዳይስቱ፣ አሁን ይሄ ዮናታን እንደ ሳቱ አይነት አሳሳት እንዳይስቱ ሲል እግዚአብሔር ያህዌ አዶናይ ኤልሻዳይ እግዚአብሔር እያለ ራሱን ገልጧል። ይህ ሰው ግን በተናጠል አምላክ ናቸው አለ። እኛ ግን ምንድን ነው የምናምነው? እንዲህ አናምንም። በስም በአካል በግብር ሶስት ናቸው። በስም ስንል አብ ወልድ መንፈስ ቅዱስ፣ በአካል ስንል አብ የራሱ የሆነ አካል ገጽ አለው፣ ወልድ የራሱ የሆነ አካል ገጽ አለው፣ መንፈስ ቅዱስ የራሱ የሆነ አካል ገጽ አለው። በስም አብ ወልድ መንፈስ ቅዱስ፣ በግብር አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንልና አንድ አምላክ ግን እንላለን። አምላክ አንድ ነው። በተናጠል አምላክ ናቸው አንልም። አንድ አምላክ ነው። እሱም አንድነቱን ስናነሳ በአገዛዝ፣ በስልጣን፣ በክሂል፣ ዓለምን በመፍጠር፣ ዓለምን በማሳለፍ በእነዚህ ሁሉ አንድ ናቸው እንላለን። ስለዚህ ይህንን የኑፋቄውን ትምህርት የስህተቱን ትምህርት ልናጋልጥ ይገባል። መረጃውን በደንብ አድርጋችሁ አዳርሶ። ወንድማችሁ ልዑል መብራቱ ነኝ። አሮስ እናንተም የእኛም ነው።